በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱና በምሕረቱ ጊዜውን፣ ደቂቃውን፣ ሰከንዱን ባርኮ እየቀድሶ እየሰጠን በዚህ መልኩ ተገናኝተን ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንሰማ ስለፈቀደልን ክብርና ምስጋና ለእሱ ለአምላካችን ይሁን። በማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው በዛሬው መርሃ ግብራችን እንግዲህ ከዚህም ቀደም በተለያዩ ጊዜያት በአንድም በሌላም ብለን ርዕስ አድርገን የጀመርነው መርሃ ግብር አለ። በዛ ውስጥ የተለያዩ ጉዳዮችን አንስተን ነው የተለያዩ ርዕሶችን ግን አምላካችን በአንድም በሌላም እንደሚያስተምረን በመጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ ያለውን ቃል መነሻ በማድረግ ይህም የሚለው እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም የሚለውን መነሻ አድርገን እኛም አምላካችን እንደወደደ እንደፈቀደ ከተለያዩ ምንጮች በተለያዩ ርዕሰ ጉዳዮች የተነሱ የቤተክርስቲያናችን ትምህርቶችን በማንሳት የምንሰማው የምንከታተለው መርሃ ግብራችንን ነው። እንግዲህ ለዛሬም አምላካችን የሚያስተምረን በማቴዎስ ወንጌል ላይ በተለያየ መልኩ የቀረቡ ጉዳዮችን ነው ለዛሬ የምናነሳው። በጥያቄ የሚቀርቡ ሆነው ግን በውስጡ በጣም በርካታ እንደሱ እንደ አምላካችን ፈቃድ በልባችን እንዲያሳደርልን ደጅ እየጠናን የምንከታተላቸው መልእክቶችን የያዘ ነው። በመንግስተ ሰማያት ከሁሉ የሚበልጥ ማን ነው? ይቅር ባይነት ምንድን ነው? ምን ትፈልጊያለሽ? ሰው ሚስቱን ሊፈታ ተፈቅዶለታልን? 70 ጊዜ 7 የሚለውንም የምናይበት ይሆናል። በእያንዳንዱ ጉዳይ አምላካችን እንግዲህ በተለያየ ሁኔታ የሚያስተምረንን እንዲህ እንከታተላለን። በቅድሚያ ኤልያስ አስቀድሞ ሊመጣ ይገባዋል ለምን ይላሉ የሚለውን መነሻ አድርገን እንግዲህ ወደ ጉዳያችን እንገባለን። የሚያስተምርም የሚመክርም በልብ የሚያሳድር መድኃኔዓለም ልባችን ሀሳባችን ስብስብ አድርጎልን ሰምተን ለመጠቀም እንዲያበቃን ፈቃዱ ይሁንልን። በአንድ ወቅት ነው ደቀ መዛሙርቱ ይህን የጠየቁት አምላካችንን እንዲህ የሚል ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 9 ላይ እንዲህ የሚል ቃል አለ። ከተራራውም በወረዱ ጊዜ ጌታችን ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። እንግዲህ ይህንን ነው መነሻ አድርገን የምናየው። ደቀ መዛሙርቱ ናቸው አምላካችን የጠየቁት እንዲህ ብለው ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። እርሱም አምላካችንን መልሶ ኤልያስ መጥቶ እንደነበርና እነርሱም ግን የወደዱትን እንዳደረጉበት ነገራቸው። በዚህን ጊዜም ደቀ መዛሙርቱ ኤልያስ ይመጣል ተብሎ የተነገረው ለመጥምቀ መለኮት ዮሐንስ እንደሆነ አስተዋሉ። ሉቃስ ወንጌል ምዕራፍ 1 ቁጥር 17። መጥምቀ መለኮት ዮሐንስ በብዙ ነገር ኤልያስን ይመስለዋልና። ጌታችን ወደ ሕዝቡ በደረሰ ጊዜ ጋኔን አድሮበት በጨረቃ እየተነሳበት ብዙ ጊዜ ከእሳትና ከውሃ ውስጥ እየወደቀ የሚሰቃየውን ልጅ ፈወሰው። ይህንን ልጅ ከተራራው ስር የቀሩት ደቀ መዛሙርት ሊፈውሱት አልቻሉም ነበር። በዚህም ምክንያት ጌታችን የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ብሎ ገስጿቸዋል። ደቀ መዛሙርቱ በሽተኛውን እንዲያድኑ በተጠየቁ ጊዜ መምህራችን በሌለበት ጊዜ አይቻለንም ብለዋል። ጌታም እስከ መቼ ከእናንተ ጋር እኖራለሁ ያላቸው ለዚህ ነው። ምክንያቱም እርሱ ለጊዜው በለበሰው ሥጋ አብሯቸው ባይኖርም በስሙ ሥራ መስራት ይችሉ ነበር። እስከ መቼስ እታገሳችኋለሁ ያላቸው ደግሞ መምህራችን በሌለበት አይቻለንም ለምን አላችሁ? እኔ ካለሁማ እኔው አደርገው የለምን ሲላቸው ነው። በመጨረሻም ብቻቸውን ሆነው እነርሱ ለምን ማዳን እንዳልቻሉ በጠየቁት ጊዜ ስለ እምነታቸው ማነስ እንደሆነ ነገራቸው። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራውን ታፈልሳላችሁ፣ የሚሳናችሁም ነገር የለም አላቸው። በዚህ ትርጉሙ ተራራ ያለው ስለ ትዕቢቱ ዲያብሎስን ነው። ከዚህም ጋር አያይዞ ጾም ለክርስቲያኖች ኃይል ነው። ጥንተ ጠላታችንን ዲያብሎስን ድል የምናደርገው በዚህ ኃይል መሆኑን ነው። ጌታችን ራሱ ጾሞ ዲያብሎስን ድል በማድረግ አብነት ሆኖናል። ጸሎትም ከክፉ ነገር ሁሉ የምንጠበቅባት አጥር ናት። ጾምና ጸሎት ለክርስትና ሕይወት እንደ ነፍስና እንደ ስጋ ናቸው። ይህንንም ታሪክ እንግዲህ በማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ጀምሮ ማንበብ ይቻላል። ሌላው በአንድም በሌላም የምንማረው ደግሞ በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን የሚለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን በፊልጶስ ቂሳሪያ አንተ ብፁዕ ነህ አለው።
ብፁዕ ነህ የተባለው ቅዱስ ጴጥሮስ በቅፍርናሆም ስለ ራሱና ስለ ጌታችን ግብር ስለገበረ ይህንን ያዩና የሰሙ ደቀ መዛሙርትም በቃ ስምዖን ጴጥሮስን አለቃ አድርጎ ሾመው ማለት ነው አሉ። ከዚህ የተነሳ በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን ብለው ጠየቁት። ጌታችን ግን ሕፃን ጠርቶ በመካከላቸው ካቆመ በኋላ ካልተመለሳችሁ እንደ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እሱ ነው አላቸው። እንዲህም ማለቱ ተመልሳችሁ ከየዋሃት ጠባያዊ ደርሳችሁ እንደ ሕፃን ወይም ደግሞ እንደዚህ ሕፃን የዋህ አእምሮ ካልሆናችሁ በስተቀር ወደ መንግሥተ ሰማያት አትገቡም። እንደዚህ ሕፃን ራሱን የሚያዋርድ ግን የመንግሥተ ሰማያት ባለቤት ይሆናል ሲላቸው ነው። እንደዚህ ሕፃን ለክፋት ነገር ሁሉ ሕፃን የሆነውን ሰው በእኔ ስም የተቀበለ እኔን ተቀበለ ማለት ነው አላቸው። ይህም እኔ በጸጋ አድሬበት እኖራለሁ ሲላቸው ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20። በጠቅላላው እንደ ሕፃናት መሆን ማለት ከቂም በቀልና ከኃጢአት ነፃ መሆን፣ ምን ቢያውቁ ምንም አላውቅም ማለትና ንጹሕ ልቦናን ይዞ መገኘት ነው። የትህትናን እና የየዋህነትንም ነገር ለደቀ መዛሙርቱ ካስተማራቸው በኋላ በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ብሏቸዋል። እዚህ ላይ ከባድ የወፍጮ ድንጋይ የተባለው አንድ ሰው ኃጢአቱን ተናዞ ንስሐ ሲገባ ካህኑ የሚሰጠው ቀኖና ጾሙ፣ ስግደቱ፣ ምጽዋቱ ነው። ባህር የተባለው ደግሞ ብዙ እንባ ነው። በዚህ መሰረት ወልድ ዋህድ ብለው ከሚያምኑ ምዕመናን መካከል አንዱን ያሳተውን ሰው ጽኑ ቀኖና ሰጥተው በአንባአ ንስሐ በንስሐ እንባ ቢያሰጥሙት በተሻለው ነበር ማለት ነው። ከዚያም አያይዞ ወዮ ለዓለም ለሰው ስለ ማሰናከያ ስለ መከራ ማሰናከያ ወይም መከራ ሳይመጣ አይቀርምና ነገር ግን በእርሱ ጠንቅ ማሰናከያ ወይም መከራ ለሚመጣበት ለዚያ ሰው ወዮለት። ዋዛ ፈዛዛ ተጫውቶ መከራ ለሚያመጣት ለዚያ ሰው ለይሁዳ ወዮለት ብሏቸዋል። ይህም በይሁዳ ብቻ የሚቀር ሳይሆን በግብር የይሁዳ ልጆች ለሆኑ ሁሉ ሁሉ ነው። በመጨረሻም እጅህ ወይም እግርህ ብታሰናክልህ ቆርጠህ ካንተ ጣላት። ሁለት እጅ ወይም ሁለት እግር ኖሮህ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንድሽ ሆነህ ወደ ሕይወት መግባት ይሻልሃል። ዓይንህ ብታሰናክልህ አውጥተህ ካንተ ጣላት። ሁለት ዓይን ኖሮህ ወደ ገሃነመ እሳት ከምትጣል ይልቅ አንድ ዓይን ኖሮህ ወደ ሕይወት መግባት ይሻልሃል ብሏቸዋል። እዚህ ላይ ዓይን የተባለች ሚስት ናት። እጅና እግር የተባሉት ደግሞ ልጆችና ዘመድ አዝማድ ናቸው። በዚህም መሰረት ዓይንህ ሚስትህ፣ እጅህ ልጆችህ እና እግርህ ዘመድ አዝማድ ከእምነትህ ተሰናክለህ እንድትወድቅ መሰናክል የሚሆንብህ ከሆነ ተለያቸው። ከእነርሱ ጋር ተያይዘህ ገሃነም እሳት ከምትገባ ከእነርሱ ተለይተህ መንግሥተ ሰማያት ብትገባ ይሻልሃል ማለት ነው። ስለሆነም አንድ ክርስቲያን በጉዞ ሁሉ በጎ ምሳሌ ሆኖ መገኘት አለበት። ምክንያቱም መልካሙን ስራችሁን አይተው በሰማይ ያለውን አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ተብሏልና ማቴዎስ 5:16። በክርስትና ሕይወት ብርቱ ለደካማው፣ የሚያምነው ለማያምነው፣ የጸናው ለሚጠራጠረው በጎ ምሳሌ መሆን አለበት። በተለይም የሃይማኖት መሪዎች ለመንጋው በጎ ምሳሌ መሆን አለባቸው። ይህን በተመለከተ ቅዱስ ጴጥሮስ በመካከላቸው ያሉትን ሽማግሌዎች ወይም ካህናት እመክራቸዋለሁ፣ በእናንተ ዘንድ ያለውን የእግዚአብሔር መንጋ ምዕመናንን ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎን ረብ ሳትመኙ ጎብኙት፣ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ ብሏል። በመሆኑም የሃይማኖት አባቶች ለምዕመናን፣ ምዕመናን ደግሞ ለኢአማንያን የመሰናከያ ምክንያት ላለመሆን መጠንቀቅ ይገባቸዋል። ማሰናከል ማለትም ሃይማኖተ ጎዶሎና ምግባረ ጎዶሎ ሆኖ መገኘት ነው። በዚህ አንቀጽ ላይ ታዲያ በዚሁ በተነገረው ርዕስ ላይ ምዕመናንን ማቃለል እንደማይገባ ካስጠነቀቀ በኋላ ስለ ጠፋው በግ ተናግሯል። ሲያስጠነቅቅም እንዲህ ብሏል። ከነዚህ ከተናናሾቹ በእኔ ካመኑ ምዕመናን አንዱን እንዳትንቁ፣ እንዳታቃልሉ ተጠንቀቁ፣ አስተውሉ። መላእክቶቻቸው በቀንና በሌሊት ተራ በተራ የሚጠብቋቸው ቅዱሳን መላእክት በሰማያት ዘወትር በሰማያት ባለው የአባቴን ፊት ያያሉ እላችኋለሁና አለ። በሰማያት ዘወትር ያለውን የአባቴን ፊት ያያሉ እላችኋለሁና አላቸው። ይህም ይማልዱላቸዋል፣ በአባቴም ፊት በባለሟልነት ቆመው ያስፈረዱላቸዋል ማለት ነው።
ከዚህም አያይዞ ምን ይመስላችኋል? ምን ትፈርዳላችሁ? አንድ ሰው 100 በጎች ቢኖሩት ከነሱም አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን? ቢያገኘውም እውነት እላችኋለሁ ካልባዘኑት ከ99ኙ ይልቅ በሱ ደስ ይለዋል። እንደዚሁም ከነዚህ ከታናናሾቹ አንዱ እንዲጠፋ በሰማያት ያለው አባታችሁ ፈቃድ አይደለም ብሏቸዋል። እዚህ ላይ የጠፋ በግ የተባለው አዳም ነው። 99ኙ በጎች የተባሉት 99ኙ ነገደ መላእክት ናቸው። ከዚህም የምንማረው እግዚአብሔር ኃጢአተኞች ንስሐ ሲገቡ ምን ያህል ደስ እንደሚለው ነው። ምክንያቱም እርሱ ማንም ቢሆን እንዲመለስ እንጂ በኃጢአት ምክንያት ሞትን እንዲሞት አይፈልግምና የሟቹን ሞት አልፈቅድም ብሏል። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32። በዛሬው አንድም በሌላም በሚለው ደግሞ የምንመለከተው ይቅር ባይነት ነው። ሶስተኛው ነጥባችን ጌታችን አንድ ወንድማችን ቢበድለን ምን ማድረግ እንዳለብን ሲነግረን እንዲህ አለ። ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ምከረው። ቢሰማህ ምክርህን ቢቀበል ወንድምህን ጠቀምከው። ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት፣ ለቤተ ክርስቲያን አባቶች ንገራቸው። ደግሞም ቤተ ክርስቲያንም ባይሰማት እንደ አረመኔና ቀራጭ ይሁንልህ፣ ከማኅበረ ምዕመናን ይለይ ብሏል። እዚህ ላይ ወንድሙን የበደለ ሰው እግዚአብሔርን የካደ ይመስል እንዴት ከማኅበረ ምዕመናን ይለይ ይባላል እንል ይሆናል። ይሁን እንጂ አንድ ማስተዋል የሚገባን ነገር አለ። ይህም አንድ ሰው ወንድሙን ከበደለ ከስጋው ከደሙ እንደሚከለከል ነው። ከስጋውና ከደሙ ከተከለከለ ደግሞ እንደ አረመኔና ቀራጭ ሆነ ማለት ነው። አንድም የሚያየውን ወንድሙን መበደሉ እግዚአብሔርን መበደሉ ነውና። አንደኛ ዮሐንስ ምዕራፍ 2 ቁጥር 9፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 10 እና ቁጥር 14። ይኸው እዚሁ አንደኛ ዮሐንስ ምዕራፍ 4 ቁጥር 20 እንደው አንዱን እንኳን ብናየው አንደኛ ዮሐንስ ምዕራፍ 4 አሁን የመጨረሻ የጠቀስነው ቁጥር 20 ላይ እንዲህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ብሎ አምላካችን እንግዲህ ይኸው ነግሮናል ማለት ነው። ቀጥሎም ከምድራውያን ነገስታት ከሌዋውያን ካህናት ወገን ያይደለ መለየቱ እንዴት ይሆንልናል ትሉ ይሆናል። ነገር ግን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁትም በሰማይ የተፈታ ይሆናል ብዬ እውነት እነግራችኋለሁ ብሏቸዋል። ከዚህም ጋር አሁንም ያውስ ቢሆን ጥቂት ነን፣ ብዙ አይደለንም፣ መለየቱ እንዴት ይሆንልናልም ትሉ ይሆናል። ነገር ግን ከእናንተ ወገን ሁለቱ ወይም ሶስቱ አንድ ቢሆኑ በሰማይ አባቴ ዘንድ የሚሹት ነገር ይደረግላቸዋል፣ በዚህም በመካከላቸው እኖራለሁ ብሏቸዋል። ከዚህም ሌላ ሶስቱ ምስክር የተባሉት በምስጢር ሲተረጎም ከላይ ያየናቸው ማለት ነው። እንግዲህ በሶስት ምስክር የሚለው ማለት ነው። አንደኛ ንባብ፣ ትርጓሜና መጽሐፍት ናቸው። ሁለተኛ ናዛዚ፣ ተናዛዚና ልዑክ ናቸው። ሶስተኛ ንጽሐ ሥጋ፣ ንጽሐ ነፍስና ንጽሐ ልቦና ናቸው። አራተኛ እምነት፣ ተስፋና ፍቅር ናቸው። 70 ጊዜ 7 የሚለው ደግሞ ቀጣዩ ነው። ስምዖን ጴጥሮስ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ነውን? ብሎ በጠየቀው ጊዜ እስከ 70 ጊዜ 7 እንጂ 7 አልልህም ወይም እስከ 7 አልልህም ሲል መልሶለታል። ይህም ማለት ይቅርታውን በ70 ጊዜ 7 የቁጥር ስሌት ወስኖታል ማለት ሳይሆን 7 ቁጥር በዕብራውያን ፍጹም ስለሆነ ፍጹም ይቅርታን ይቅር ማለት እንደሚገባና እስከ ፍጻሜው በትዕግስት መቀጠል እንደሚያስፈልገን መናገሩ ነው። ጌታችን በምሳሌ ሲያስተምር መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች አለ። ይህም በመንግሥተ ሰማያት ሕገ ወንጌል ተስፋ ኢየሱስ ክርስቶስ ሰራተኞቹ ሊቆጣጠራቸው የወደደ ንጉሥን ትመስላለች ማለት ነው። መቆጣጠርም በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውን ሁሉ እንዲሸጥና ዕዳውን እንዲከፍል ጌታው አዘዘው። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍላለሁ አለ። ጌታውም አዘነለትና ለቀቀው፣ ዕዳውንም ተወለት። እዚህ ላይ ንጉሥ የተባለ እግዚአብሔር ነው። ባለ ዕዳ የተባለው ባለ ዕዳ የተባሉት እንግዲህ አዳምና ሔዋን ናቸው። ወደ እርሱ አመጡ የተባሉት መላእክት ናቸው። ያለውን ሁሉ እንዲሸጥ ታዘዘ ማለት ደግሞ አዳምና ሔዋን ከነ ልጆቻቸው በነፍስ በስጋ ተፈረደባቸው ማለት ነው። ቀጥሎ ያለውም የአዳምን የጸጸትና የጌታን ይቅር ባይነት የሚያመለክት ነው።
ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ዕዳ ያለበት አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉንም እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍለው ድረስ በወህኒ አኖረው። የሆነውንም ሁሉ ጌታው ሰምቶ አንተ ክፉ ባሪያ፣ ስለለመንከኝ ያን ሁሉ ዕዳ ተውኩልህ፣ እኔም እንደማርኩህ ባልንጀራ የሆነውን ያን ባሪያ ልትምረው ላንተስ አይገባህምን? አለው። ተቆጥቶም ዕዳውን እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል አለ። ከዚህም የምንማረው እርሱ እኛ በበደልን ሥጋውን ቆርሶ ደሙን አፍሶ ነፍሱን ስለኛ አሳልፎ ሰጥቶ ይቅር እንዳለን እኛም እርስ በርሳችን ይቅር መባባል እንደሚገባን ነው ያስተማረን። እዚህ ላይ ባሪያውን ጠርቶ ለሚያሰቃዩት አሳልፎ ሰጠው የተባለውም ኃጢአቱን ተናዞ የተሰጠውን ቀኖና እስኪጨርስ ድረስ መከራ ለሚያጸኑበት ለደውያት አሳልፎ ሰጠው ማለት ነው። ይህ እንግዲህ በሌላ መልኩ የምንመለከተው ከይቅርታና 70 ጊዜ 7 የሚለውን ትርጓሜ የምናይበት ነው። ቀጣዩ ሰው ሚስቱን ሊፈታ ተፈቅዶለታልን የሚለው በአንድም በሌላም የምንሰማው መልእክታችን ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በምዕራፍ 18 ላይ የተጠቀሰውን ትምህርት አስተምሮ ከፈጸመ በኋላ ከገሊላ ወጥቶ በዮርዳኖስ ማዶ ወደሚሆን ወደ ምድረ ይሁዳ ደረሰ። የተከተሉትንም ሰዎች በዚያው ፈወሳቸው። ፈሪሳውያንም ሊፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን ብለው ጠየቁት። እርሱ ግን መልሶ ፈጣሪ በመጀመሪያ አዳምን ወንድ ሔዋንን ደግሞ ሴት አደረጋቸው። ስለዚህ ነገር ሰው አባቱና እናቱን ትቶ ሚስቱን ተከትሎ ይሄዳል። ቆላ ብትሆን ቆላ ይወርዳል፣ ደጋ ብትሆን ደጋ ይሄዳል፣ ከሚስቱም ጋር ይተባበራል፣ በግብር አንድ ይሆናል፣ ሁለቱም አንድ ሥጋ ይሆናሉ። አንድ አካል ማለትም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ይሆናሉ። ወንዶች ቢወልዱ ያንተ ናቸው፣ ሴቶች ቢወልዱ ደግሞ ያንቺ ናቸው አይባባሉም። የተወለዱት ልጆች መልካቸው እርሱን ቢመስሉ እኒህ ያንተ ናቸው አትለውም። እርሱም የተወለዱት ልጆች እሷን ቢመስሉ እኒህ ያንቺ ናቸው አይላትም የሚለውን ከኦሪቱ አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። በዚህ ዓለም ሳሉ በሕጋቸው ጸንተው አስራት በኩራት ቀዳማያት አውጥተው እንግዳ ተቀብለው ይኖራሉ። ወዲያውም መንግሥተ ሰማያትን ወርሰው ይኖራሉ። እንግዲህ እግዚአብሔር አንድ ያደረገውን ሰው አይለየው አላቸው። እነርሱም ይህ እንዴት እንዲህ ከሆነ ሙሴ የምትፈታበትን ነውር የሚናገር ደብዳቤ ሰጥቶ ይፍታት ብሎ ለምን አዘዘን አሉት። ጌታም መልሶ ሙሴስ ስለ ልባችሁ ጥንካሬ እንደ ልቦናችሁ ክፋት ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ። ከጥንት ግን የታዘዘው እንዲህ አይደለም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሰነፈች፣ ደረቀች ብሎ ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ በዝሙት ምክንያት የተፈታችውንም የሚያገባ ያመነዝራል አላቸው። ጌታችን ስለ ልባችሁ ጥንካሬ ያላቸው ያለ ምክንያት አልነበረም። ምክንያቱም በሙሴ ዘመን ባልና ሚስት በሚጣሉበት ጊዜ ወንዱ ሴቷን ልቧን እያሸ ይገድላት፣ ሴቷም ወንዱን መርዝ አጠጥታ ስራይ አብልታ ትገድለው ነበረ። ከዚህ የተነሳ ሙሴ ከምትጋደሉስ ተፋቱ ብሏቸዋል። ደቀ መዛሙርቱም የተባለውን ሁሉ ከሰሙ በኋላ የባልና የሚስት ስርዓት እንዲህ ከሆነ ከሳች፣ ጠቆረች፣ ሰነፈች ተብሎ የማይፈታ ከሆነ መጋባት አይጠቅምም አሉት። እርሱ ግን ንጽሕና ጠብቆ መኖር ሀብተ ንጽሕ ለተሰጠው፣ ግዕዛኑ ለጸናለት፣ አራቱ ባህርያት ለተስማሙለት ነው እንጂ ለሁሉም አይቻልም ሲል መለሰላቸው። ቀጥሎም ከእናት ማኅፀን ጃንደረቦች ሆነው የተወለዱ አሉ። ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያት ራሳቸውን የሰለቡ አሉ። ሊቀበለው የሚችል ይቀበለው አላቸው። ይህንንም ትምህርት ከዚህ እንደሚከተለው በዝርዝር እኒህ። አንደኛ፣ በዚህ ትምህርት ከእናት ማኅፀን ጃንደረቦች ሆነው የተወለዱ አሉ የተባሉት እንደ ነቢዩ እንደ ኤርምያስ ገና በእናታቸው ማኅፀን ተቀድሰው የተወለዱትን ነው። ኤርምያስ ምዕራፍ 1 ቁጥር 4። መጥምቀ መለኮት ዮሐንስም የተቀደሰው ከእናቱ ማኅፀን እያለ ነው። ሉቃስ ምዕራፍ 1 ቁጥር 15። ሁለተኛ፣ ሰውም የሰለባቸው ጃንደረቦች አሉ የተባሉት መምህራን መክረው አስተምረው ለንጽህና ለቅድስና ያበቋቸውን ቅዱሳን ነው። ለምሳሌ ሙሴ ኢያሱን፣ ኤልያስ ኤልሳን ለንጽህና አብቅቷቸዋል። ሶስተኛ፣ ስለ መንግሥተ ሰማያት ራሳቸውን የሰለቡ አሉ የተባሉት ደግሞ መንግሥተ ሰማያትን እንወርሳለን ብለው ከሕገ ሥጋ ከሕገ ነፍስ ከሕገ እንስሳ ሕገ መላእክት እንደሚበልጥ አውቀው ንጽሕ ጠብቀው ከሴት ርቀው የሚኖሩትን ነው።
በጃንደረባ የተመሰሉበትም ምክንያት ጃንደረባ ከሴት እንደማይደርስ ሁሉ እነዚህም ከሴት ሳይደርሱ በድንግልና የሚኖሩ ስለሆኑ ነው። ለዛሬ የመጨረሻ የምንመለከተው በአንድም በሌላም አምላካችን የሚያስተምረን መልእክት ምን ትፈልጊያለሽ የሚለው ነው። የዘብዴዎስ ልጆች ዮሐንስና ያዕቆብ ናቸው። ማርቆስ ምዕራፍ 10 ቁጥር 35። እናታቸውም ማርያም ባውፍሊያ ናት። እርሷም ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። ይህንንም ያደረገችው እንዲያው አይደለም። ልጆቿ ጌታችን ወደ ኢየሩሳሌም ሊወጣ ነው፣ በዚያም በዳዊት ዙፋን መቀመጡ አይቀርም። ስለሆነም ሹመት ከተደላደለ በኋላ አስቸጋሪ ስለሆነ ካሁኑ ለዘመድሽ ብትነግሪልን ይሻላል ብለዋት ስለነበረ ነው። ይህንን የሚያደረጉት ኢየሱስ ክርስቶስ በምድር ነግሶ የሚኖር መስሏቸው ነው። እነርሱም ምድራዊ ሹመትን ተሹመው ለመኖር በመፈለግ ነው። ጌታችንም ምን ትፈልጊያለሽ አላት። እርሷም በነገስክ ጊዜ እኒህ ልጆቼን አንዱን በቀኝህ አንዱን በግራ እንዲቀመጡ አድርግልኝ አለችው። ይህም ቀኛዝማችነትና ግራዝማችነት ሹምልኝ ማለቷ ነው። እርሱ ግን መልሶ የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። ይህም የባለጸጋ ልጅ ሐዘን ቢነግሩት አደን እንዲሉ እሞታለሁ እሰቀላለሁ ብላችሁ ሹመት ሽልማት ትለምናላችሁ ሲላቸው ነው። ጌታችን ጽዋ ጥምቀት ያለው መከራውን ነው። ምክንያቱም ጽዋ የሚጠጣው በተራ እንደሆነ ሞትም በተራ ነውና፣ ጽዋ እንዲያፋቅር የክርስቶስ ሞቱ ያፋቅራልና፣ ጽዋ ፈጥኖ እንዲጨለጥ ጌታም የሞቱን ጽዋ ይጨልጥ ዘንድ ፈጥኖ ተነስቷልና፣ እንዲሁም ጥምቀት እንዲያነጻ ሞቱም መንጽሔ ነውና። ዮሐንስና ያዕቆብም ይህን ሰምተው አዎ ይቻለናል አሉ። ጌታም መልሶ ጽዋዬን ትጠጣላችሁ፣ ጥምቀቴንም ትጠመቃላችሁ፣ ወደፊት በእኔ ምክንያት ስለ እኔ ፍቅር ትሞታላችሁ። በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላችሁ ነው እንጂ እኔ የምሰጥ አይደለሁም አላቸው። እዚህ ላይ እንዲህ ያለው ስለ ተዋህደው ሥጋ እንጂ እርሱ የማያዘጋጅና የማይሰጥ ሆኖ አይደለም። ምክንያቱም ለአብ ያለው ሁሉ የእርሱ ነውና። ሥላሴ በመለኮት፣ በአገዛዝ፣ በስልጣን፣ በባህሪ፣ በፈቃድ አንድ ናቸውና። የዮሐንስ ወንጌል ምዕራፍ 10 ቁጥር 30፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 10፣ የዮሐንስ ወንጌል ምዕራፍ 17 ቁጥር 10። ሌላው ደግሞ በቀኝና በግራ መቀመጥ የተዘጋጀላቸው አሉ ያለው በቀኝና በግራ መስቀል የተዘጋጀላቸው ሁለት ሽፍቶች አሉ ሲላቸው ነው። እነርሱም ጥጦስና ዳክርስ ናቸው። እንግዲህ የምትለምኑትን አታውቁም የተባሉት ለዚህ ነው። ምክንያቱም ሳያውቁት ሞትን ለምነዋልና። የተቀሩት ደቀ መዛሙርት ግን ይህን ሰምተው ዛሬስ ከዚህ አኑረውን ሹመት ይካሰሱብን ጀመር ብለው በዮሐንስና በያዕቆብ ተቆጡ፣ አዘኑ። በዚህን ጊዜም ጌታችን ጠርቶ የአሕዛብ አለቆች እንዲገዟቸው፣ ታላላቆቹም በላያቸው እንዲሰለጥኑ፣ አሕዛብን ነገስታቱ እንዲገዟቸው፣ መኳንንቱ እንዲያዟቸው ታውቃላችሁ። በእናንተስ ማለትም ለእናንተ ግን እንዲህ አይደለም። ነገር ግን ከእናንተ ታላቅ ወይም ገዢ ሊሆን የሚወድ የእናንተ አገልጋይ ተገዢ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን አላቸው። በመጨረሻም እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አላቸው። እንዲህም ባለ ጊዜ ፍቅረ ሲመትን የስልጣንን ፍቅር አጥፍቶላቸዋል። በዚህን ጊዜም ሁለቱ ወንድማማቾች እኛ የምንገዛቸው መስሎን ነው እንጂ የማንገዛቸው ከሆነ ሹመቱ ለምናችን ብለዋል። ምክንያቱም ሳያውቁት ወደ ሞት የነዳቸውና ከወንድሞቻቸውም ያጣላቸው ሹመት ነውና። ክብር ማለትም ለሹመት መጋደል ሳይሆን ራስን ዝቅ አድርጎ ማገልገል ነውና። 10ሩ ደግሞ እኛ እንደ አሕዛብ ነገስታት የሚገዙን መስሎን ነው እንጂ የማይገዙን ከሆነማ ቢሾሙ ምን ዕዳችን ብለዋል። እግዚአብሔር አምላካችን እንግዲህ በአንድም በሌላም ለዛሬ በእነዚህ ርዕሰ ጉዳዮች ላይ አስተማረን፣ መከረን። መቼም በእያንዳንዱ ርዕስ እሱ አምላካችን የወደደውን የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን አንድም እያለች በአንደምታ መጽሐፏ የምትፈታልንን የምታስተምረን ትምህርት ይኸው ከብዙ በጥቂቱ ከሙሉ በከፊሉ ሰማን። የሰማነውን በልባችን አሳድርልን ማለት ነው ከኛ የሚጠበቀው። ለክስ ለወቀሳ ለመፈራረጃ አታድርግብን። የምንኖርበት ጸጋውን ማስተዋሉን አድለን። የቸርነትህን ስራ ከኛ ሳታርቅ ከሳሽ ወቃሽ ፈራጅ እንዳይሆንብን በልባችን ጽላት ጽፈህ አምላካችን ሆይ እባክህ አንተን እያመሰገን ከአንተ ጋር ፍቅርን እየመሰረትን አንተ ለእኛ ያደረግከውን ውለታና ፍቅር እኛ ተናግረን ተዘርዝረን አንዘልቀውምና ከዚህ በኋላ ባለው ሕይወታችን እንኳን እንደ ቃልህ እንደ ሕግ እንደ ትእዛዝህ በምክረ ካህን በአንተ ፈቃድ እንድንመራ እርዳን እያልን አንተን አምላካችንን እናከብርሃለን፣ እናገናሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ይህን ሰማይና ምድር ሲያልፍ የማያልፈው ቃልህን እየነገርከን ብቻ እንድንኖር ልቦናውን ማስተዋሉን ስጠን እያልን ነው መመላለስ ያለብን። ኪዳነ ጽድቅ የቅዱስ ማቴዎስ ወንጌል ማብራሪያ ከተባለው መጽሐፍ ነው ይህን መልእክት ያገኘ ነው። እንግዲህ አምላካችን በአንድም በሌላም ብለን የጀመርነውን ቀጣይ ነው ዛሬ ያደመጥነው። በዚህ በአንድም በሌላም ብለን ወደ እናንተ እያደረስን ባለው መርሃ ግብራችን እንግዲህ በተወሰነ ጊዜ በሳምንትም በ15 ቀንም እንደዚሁ እንደ እግዚአብሔር ፈቃድ ብቻ የተለያዩ ርዕሰ ጉዳዮችን በአንድ ላይ ጠቅልል አድርገን አምላካችን በተለያየ መልኩ እንደሚያስተምረን እየተመለካከትን ወይም ደግሞ እየተማርን ያለንበት መርሃ ግብራችን ነው። ይቆየን። የሰማነውን በልባችን ያሳድር። አሁንም ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። ቸርነቱና ምሕረቱን ይቅርታውና በረከቱን ከሁላችንም ሳያጓድል ለዚህ ያደረሰን አምላካችን አሁንም ሁላችንንም በይቅርታውና በምሕረቱ በዓይነ ምሕረቱ ተመልክቶ መጨረሻችን እንዲያሳምርልን ያቺ መንግስቱን ለመውረስ የሚያበቃ መልካሙን ስራ ሁልጊዜም አምላካችን እንድንሰራ ማስተዋል ጥበቡ እንዲያድለን የእሱ የፍቅር አምላክ የድንግል ማርያም አንድያ ልጇ የቅዱሳን አምላክ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ከሆሳዕና ከስቅለቱ ጋር በተያያዘ ደግሞ ተከታታይ ሰፊ መርሃ ግብሮችን ይዘን እንመለሳለን። እስከዚያው በያለንበት መድኃኔዓለም ኢየሱስ ክርስቶስ ጸጋ በረከቱን ከሁላችንም አያርቅብን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው መንፈሳዊ የዩቱብ አገልግሎታችንን ነው ስናዳምጥ የቆየ ነው። ይህን መርሃ ግብር እንግዲህ እናንተም ስትሰሙ ለሚያደምጡ ሁሉ ማዳረስን ማካፈልን እንዳትረሱ ከወዲሁ ለመጠቆም እንወዳለን። የአምላካችን ቸርነት የእናታችን የእመብርሃን አማላጅነት የቅዱሳን ጸሎትና ረድኤት ከሁላችን ጋር ይሁንልን። አሜን። ይቆየን።